ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው site ላይ የሚሰሩ ስራዎችን ሲሆን construction site ላይ ያሉ የሚሰሩ ስህተቶችን፣ የ labor ስህተቶች ሊሆኑ ይችላሉ፣ or የዲዛይን ስህተቶች ሊሆኑ ይችላሉ፣ ወይም ደግሞ አጠቃላይ ስህተቶች ሊኖሩ ይችላሉ construction site ላይ። እንዲሁም ደግሞ እንዴት አድርገን construction site ላይ ወይም የተማርነውን ትምህርት እንዴት አድርገን site ላይ መቀየር እንችላለን የሚለውን በተለያዩ ቪዲዮዎች ለማሳየት ሞክራለሁ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ all የሚለውን ተጫኑ። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። ወደታች እንደምታዩት በጣም ብዙ ቪዲዮዎች እየቀረጽኩኝ ነው። ለእናንተ ይጠቅማል ብዬ ያሰብኳቸውን የተለያዩ ሶፍትዌሮችን፣ ትምህርቶችን፣ tutorial ኦችን እየለቀኩላችሁ ነው የምገኘው። እንዲሁም ለተለያዩ ሰዎች እንዲደርስ share አድርጉ። አሁን ደግሞ site ላይ እንዴት አድርገን construction ላይ ያለን ሰዎች እንዴት አድርገን site ላይ supervision ሊሆን ይችላል or site engineer ልንሆን እንችላለን። So እንዴት አድርገን site ኣችንን መቆጣጠር እንችላለን፣ ስህተቶችን እንዴት አድርገን አውጥተን cause ኡን እና recommendation ኣችንን እንዴት አድርገን ማዘጋጀት እንደምንችል የማሳያችሁ ይሆናል። በአጠቃላይ ግን የ site ላይ የሚከናወኑ ክንውኖችን የማሳያችሁ ይሆናል የተለያዩ ቪዲዮችን እየቀረጽኩላችሁ። So ወደ tutorial ክፍል ሳመራ በዚህኛው ክፍል የማሳያችሁ ኮንክሪት በሚሞላ ሰዓት ወይም concrete cast በሚደረግ ሰዓት beam ሊሆን ይችላል፣ column ሊሆን ይችላል፣ or slab ሊሆን ይችላል፣ ወይም ደግሞ foundation ለምሳሌ footing ሊሆን ይችላል። በሚሞላ ሰዓት ወይም ኮንክሪት ወይም site ላይ ስሙ አርማታ፣ አርማታ በሚሞላ ሰዓት vibration ያስፈልጋል ወይም ደግሞ በደንብ compact መደረግ አለበት ኮንክሪቱ። እና እሱን እንዴት እንደምናደርግና ጥቅሙ ምንድን ነው፣ ጉዳቱስ ምንድን ነው፣ እንዲሁም ደግሞ vibrate ባለማድረጋችን ምን ሊያስከስት ይችላል የሚለውን የማሳያችሁ ይሆናል። ያው concrete cast በሚደረግ ሰዓት ወይም ደግሞ መጀመሪያ አርማታ በሚቀመጥ ወይም cast ወይም ደግሞ አርማታ በምንሞላ ሰዓት compaction ግዴታ ነው። So compaction ያው እኛ አገር ወይም ኢትዮጵያ ውስጥ ባሉ site ውስጥ ብዙ ጊዜ compaction በሁለት መንገድ ልናከናውነው እንችላለን። አንደኛው በፌሮ ወይም ደግሞ በ bar rod በመሰክሰክ እንለዋለን። በመሰክሰክ የ vibrator ን ተግባር ልንወጣ እንችላለን። ግን እሱ የራሱ የሆነ disadvantage አለው ወይም ደግሞ በደንብ compact ላያደርግልን ይችላል። ያው ካለማድረግ ይሻላል። አብዛኛውን ጊዜ ግን ትክክለኛው መንገድ vibrator በመጠቀም compact ማድረግ ነው። Which is mechanical vibrator ይባላል ወይም mechanical compaction methodology ነው ይሄ። ይሄ vibrator በመጠቀም column ሊሆን ይችላል፣ beam ሊሆን ይችላል፣ vibrate እናደርጋለን ማለት ነው። ይሄ vibrate ወይም compact በምናደርግ ሰዓት ምንድን ነው ጥቅሙ? አንደኛው ለምሳሌ section ኣችን column ኣችን 30 በ30 section ከሆነ ያንን section እንዲይዝልን ያደርግልናል። እንዲሁም ደግሞ የተለያዩ void ኦች ይፈጠራሉ። ዝም ብለን ኮንክሪታችንን place ስናደርገው ወይም አርማታ ስናስገባ ለምሳሌ column ላይ ዝም ብሎ ይቀመጥ ይቀመጥና በመሀል void ወይም ክፍተቶች ይኖራሉ። So በ vibrate በምናደርግ ጊዜ እነኛን ቦታዎች በማስለቀቅ አርማታውን በመሙላት ሙሉ ጥቅጥቅ አድርጎ አርማታ እንድንሞላ ያደርገናል ማለት ነው። ለምሳሌ የተወሰኑ ቪዲዮዎችን ለመያዝ ሞክሬያለሁ እንደ example። ለምሳሌ እዚህ ጋር እንደምታዩት ድምፁን ቀንሰዋለሁ የቪዲዮን። እንደምታዩት እዚህ ጋር grade beam cast እየተደረገ ነው። So እዚህ ጋር እንደምታዩት vibrate እየተደረገ ነው። ይሄ vibrator ነው። ለምሳሌ እዚህም ጋር ብታዩት ተመሳሳይ የሆነ vibrate እየተደረገ ነው። ይሄ ደግሞ እንደምታዩት column ኣችን vibrate እየተደረገ ነው። መልሼ እዚህ ጋር እዚህ ቪዲዮ ላይ የምመለስ ይሆናል። እዚህም ጋር እንደምታዩት column ኣችን vibrate እየተደረገ ነው። ድምፁን መስማት ከፈለጋችሁ ለምሳሌ እንደምታዩት ነው። ይሄ column ሲሞላ ይሄ vibrate ይደረጋል። ይሄ ጎማ የሚመስለው part hose ይባላል። እዛ ጋር ደግሞ ያለው ራሱ vibrator ማሽኑ ነው። በነዳጅ ነው የሚሰራው ልክ እንደ ጄኔሬተር።
So ላዩ ላይ vibrator ኡ ተገጥሟል። ልክ እንደምታዩት cast አርማታው place በሚደረግ ሰዓት vibrate ይደረጋል። So vibrate አለማድረጋችን የራሱ የሆነ ጉዳት ቢኖረውም over vibration ም የተወሰነ ጉዳቶች አሉት። ወይም ደግሞ vibrate ከሚደረገው መጠን በላይ vibrate በምናደርግም ሰዓት የራሱ የሆነ disadvantage ይኖረዋል። ምንድነው ያ disadvantage? ለምሳሌ በጣም vibrate ሲደረግ የተሰራለትን formwork በጣም ቀዳዳዎችን እየፈለገ ፈሳሹ ይወጣል። ወይም መረቅ የምንለው የአርማታው part ውሃው ወደ በየቀዳዳዎቹ ሊወጣ ይችላል ማለት ነው። So በእንደሱ አይነት ጊዜ ይሄ bleeding የምንለው ወይም የፈሳሹ መውጣት ያጋጥመንና aggregate ኡ ብቻውን ሊፈጥብን ይችላል። ወይም ደግሞ aggregate ወይም ደግሞ በጣም compact ካላደረግነው ወይም compact ከሚደረግበት ደረጃ በታች compact ካደረግነው ደግሞ segregation ያጋጥመናል። የ segregation example ኦችን የማሳያችሁ ይሆናል። ግን ዋናው ምንድን ነው? እንደምታዩት አርማታው በሚሞላ ሰዓት በፍጥነት vibrate ይደረጋል። Column ደግሞ በጣም vibration የሚፈልግ section ነው። ከሁሉም section በጣም vibrate መደረግን ይፈልጋል። ምክንያቱም አርማታው void ኦችን ትቶ ሙሉ ቦታውን እንዲይዝልን ኮንክሪቱ ያደርግልናል ማለት ነው ይሄ vibrator። ሌላው vibrate ካለማድረግ ደግሞ የሚከሰቱ ችግሮች ሊኖሩ የሚችሉ ይሆናል ማለት ነው። ለምሳሌ እዚህ ጋር አንድ እንትን አምጥቼላችኋለሁ። ለምሳሌ ይሄንን column ብታዩት ሁለት አይነት reason ሊቀርብ ይችላል እንደዚህ አይነት ችግሮች ሲመጣ። አንደኛው ቅድም እንዳልኳችሁ የ vibrator ወይም ደግሞ በደንብ vibrate ታቹ ባለመደረጉ ምክንያት ሊፈጠር ይችላል። ሌላኛው ደግሞ በቂ የሆነ concrete cover በ formwork ኡ ሲሰራ ወይም formwork ኡን ስንሰራ በቂ የሆነ concrete cover ከሌለም ይህ እንደዚህ አይነት effect ይታያል፣ ወይም ብረቱ ሊፈጥ ይችላል። ያው ይህንን ለስነን እንመልሰዋለን ማለት ነው። አርማታ ለስነን ልክ እንደ ሪሙቭ እንዳደረግነው formwork ኡን መልሰን ቶሎ ቶሎ ለስነን እናስቀምጠዋለን ወይም ደግሞ concrete cover ኡን በልስን እናመጣዋለን ማለት ነው። ነገር ግን እንደዚህ አይነት effect ኦች በጣም avoid መደረግ ይኖርባቸዋል ወይም ደግሞ መፈጠር የለባቸውም። So ይሄ በ vibration ም ችግር እንዲሁም ደግሞ በቂ የሆነ concrete cover ባለመኖሩም ሊፈጠር የሚችል ችግር ነው ማለት ነው። ወይም ደግሞ site ላይ ያለ ስህተት ነው ማለት ነው። ሌላው ቅድም እንዳሳየኋችሁ እዚህ ጋር እንደምታዩት column ኣችን vibrate እየተደረገ ነው። Even አሁን ይሄ 3 ሜትር column ነው ወይም ደግሞ ፓኔሉ እንደምታዩት 3 ሜትር ስለሆነ ፓኔል ያው ስታንዳርዱ ይሄ vibrator እዚህ ውስጥ ቢገባ ራሱ አይደርስም። ነገር ግን እንደምታዩት vibrator ኡን ይሸከሙታል። ተሸክመውት ይሄ hose ታች ድረስ መድረሱ መረጋገጥ አለበት። ምክንያቱም ታች ላይ ካልደረሰልን ከላይ ያለውን ብቻ vibrate አድርገን formwork ኡን በኋላ ስንከፍት ታች ላይ segregation ሊያጋጥመን ይችላል፣ ከታችኛው part ላይ ማለት ነው። ስለዚህ በደንብ vibrator ኡን ወደ ላይ ተሸክመው hose ኡ ታች ድረስ እንዲደርስ አድርገው vibrate መደረግ አለበት፣ ወይም ደግሞ በደንብ vibrate መደረግ አለበት። ልክ እንደምታዩት ተሸክመውት ነው ይዘው የቆሙት። በዚህ methodology formwork ኣችንን vibrate አርማታችንን ስንሞላ vibrate ማድረግ መቻል አለብን። ሌላው እዚህ ላይ ማንሳት ያለብን እነኚህ formwork ኦች በእርግጥ ፓኔል ከሆኑ፣ ፓኔል የምንከራይ ከሆነ የተቃጠለ ዘይት ይቀባሉ by default። ምክንያቱም formwork ኡን በኋላ ስናነሳ ይዘውት እንዳይነሱ፣ ምክንያቱም ይዘውትም ከተነሳ እንደ segregation የሚመስል አይነት ችግር ወይም ደግሞ ስህተት ነው የሚፈጥረው። ምክንያቱም ይዞት ሲነሳ ብረቱ ብቻውን ይፈጣል ማለት ነው። እሱም የ concrete cover ችግር ነው ብለን ልናልፍ እንችላለን። ነገር ግን የ concrete cover ሳይሆን የፓኔሉ አለመቀባትም ሊያጋጥም ይችላል። ያው usually panel ከሆነ የምንከራየው ተቀብቶ ነው የሚሰጠን፣ እዛው አከራዩ አካል ቀብቶ ይሰጠናል። ነገር ግን የምንጠቀመው እንጨት ከሆነ እዚህ ጋር እንደምታዩት ለምሳሌ ይሄ እንጨት ነው፣ which is ይሄ plywood ነው። እንደምታዩት ይሄ ጣውላ ሳይሆን plywood ነው። በ plywood ከሆነ የተሻለ ያለመያዝ probability አለው እንደምታዩት። ነገር ግን እሱም ከአንዴ use በላይ ሲሆን plywood ም ቢሆን የተቃጠለ ዘይት ወይም ጋዝ መቀባት አለበት። ምክንያቱም easily formwork ኡን ስንነቅል በቀላሉ እንዲነቀልልን ወይም ደግሞ የአርማታውን ክፍል ይዞ እንዳይነቀል ማለት ነው። So በዚህ መንገድ ካሳየኋችሁ ይህንን ሌላኛው በጣም አስገራሚ ቪዲዮ ነው ማሳያችሁ። ምንድን ነው? Compact ካለመደረግ፣ compact ወይም ደግሞ በደንብ vibrate ካለመደረግ የመጣ ችግርን ነው ማሳያችሁ። እዚህ ጋር በጣም በጣም የሚገርም ነው። ይሄኛው ምንድን ነው? Column ነው። Column ኡን ሲሞሉት ከላይ ያለው part እንደምታዩት እዚህ ጋር አርማታ አለው ወይም ኮንክሪት አለው እንደምታዩት። ይሄ መሀሉ ደግሞ ኮንክሪት የለውም። በደንብ የሚታያችሁ ይመስለኛል። እንደገና ደግሞ ወደ ታችም ሲወርዱ ታች ላይም እንደምታዩት አርማታ አለ። መሀል ላይ ግን አርማታ የለም። ምንድነው የተፈጠረው? ያው እንደ ሌላው ጊዜ formwork ተደረገ። Formwork ኡ ከተደረገ በኋላ አርማታ ተሞላ። ፎርምወርኩ ሪሙቫል ታይሙ ደርሶ ሪሙቭ ሲደረግ ከላይ አርማታ አለ፣ ከታች አርማታ አለ። መሀል ላይ ግን እንደምታዩት ባዶ ነው፣ ባዶ ነው፣ በጣም ባዶ ነው። እንደዚህ አይነት effect segregation አንለውም። Segregation ማለት አርማታው በጣም አርማታ ይሞላና በደንብ vibrate ሳናደርገው ስንቀር የተወሰኑ ቦታዎች void ወይም ክፍተት ሲያሳይ ነው segregation። ይሄ ግን ሙሉ ለሙሉ vibrate አልተደረገም ወይም ደግሞ hose ኡን ሲከተው፣ ወይም ደግሞ hose ማለት ቅድም እንዳሳየኋችሁ ገመድ የሚመስለው የ vibrator አካል ሲሆን ያንን hose ሲከተው ታች ድረስ vibrate አደረገ። ከዛ በቀጣዩ ደግሞ ሲሞክረው እዚህ አካባቢ የሆነ ነገር ይዞት ሊሆን ይችላል። So ሙሉ ለሙሉ ይሄ vibrate ያልተደረገ column ነው። ይሄ ሙሉ ለሙሉ fail ያደረገ column ነው፣ ወይም ደግሞ በደንብ vibrate ያልተደረገ፣ ከነጭራሹኑ vibrate ያልተደረገ column ነው ማለት ነው። ልክ እንደዚህ አይነት effect ሊያጋጥማችሁ ይችላል። Formwork ኡ በሚነሳ ሰዓት ከላይ አርማታ፣ ከታች አርማታ፣ መሀሉ አርማታ የለውም ወይም ኮንክሪት የሌለው ማለት ነው። እንዲሁም እዚህ ጋር እንደምታዩት የ beam እና እዚህ ጋር እንደምታዩት beam አለ፣ እዚህ beam አለ፣ እንደገና column አለ፣ እዚህ ጋር ደግሞ slab አለ። የእነሱ መገናኛ joint ኣቸው ራሱ በደንብ vibrate አልተደረገም፣ void ያሳያል። ለምሳሌ zoom አድርጌ ለማሳየት ሞክሬያለሁ። እዚህ ጋር እንደምታዩት እነኚህ መሀል ላይ እንደምታዩት እነኛውን segregation እዚህ ጋር ካያችሁት መሀል መሀሎቹን በደንብ ካስተዋላችሁት የ vibration ችግር ነው። እዚህ ጋር እንደምታዩት void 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 ናቸው፣ ብረቶቹ ይታያሉ። እንደዚህ እነኚህ ሙሉ ለሙሉ void ናቸው። So እዚህ ጋር እንደሚሰሩት ይህንንም ወደ ላይ ድረስ ይህንንም ታች ድረስ ቆርቁረው ድጋሚ አርማታ መሙላት አይችሉም። ምክንያቱም ይሄ አርማታ ኮንክሪት ከጠፋ እዚህ ጋር እንደምታዩት ይሄ ሁሉ structure ይወድቃል ወይ ሙሉ ለሙሉ ቀስ በቀስ ቀስ በቀስ በ step demolish ማድረግ ይኖርባቸዋል ማለት ነው፣ ይሄንን መልሰው ለመስራት። So እንደምታዩት ይሄ የ vibrator ችግር ነው ወይም ደግሞ በደንብ vibrate ባለመደረግ የሚከሰት error ወይም ስህተት ነው። እዚህ ጋር እንደምታዩት ይሄ በቀላሉ አርማታ ሲሞላ ያጋጠመ ትልቅ ስህተት ነው ማለት ነው። ስለዚህ ከዚህ ቪዲዮ የምትማሩት ምንድን ነው? አርማታ በምንሞላ ሰዓት column ም beam ም pad ም ሊሆን ይችላል slab ም በምንሞላ ሰዓት በጣም በበቂ ሁኔታ vibrate ማድረግ መቻል አለብን። ወይም ደግሞ site engineer ከሆነን ወይም መሀንዲስ ከሆነን በጣም እያየናቸው ሙሉ ለሙሉ vibrate ማስደረግ መቻል አለብን። እንዲሁም column ሲሆን ረጅም ስለሚሆን hose ኡ ወይም ይሄ ጎማ የሚመስለው የ vibrator አካል እታች ድረስ ላይደርስ ስለሚችል በቀን ሰራተኞች አሸክመንም ቢሆን ያ hose መሬቱን ነክቶ ታች ደርሶ vibrate እንዲደረግ ማድረግ መቻል አለብን። ሌላው vibrator ኡን ስንጠቀም formwork ኡን መደገፍ የለበትም ወይም ከ formwork ኡ ጋር ወይም ከብረቱ ጋር መገናኘት የለበትም። ወይም ምን ያመጣል? የ formwork ኡን ሊያፈነዳው ይችላል ወይም ደግሞ ቀዳዳዎቹን በጣም ሊያበዛና ሊከፍተው ይችላል ማለት ነው። ስለዚህ በተቻለ መጠን ይሄ hose ኡ ወደ ታች ሲወርድ 90 ዲግሪ አድርገን ወጋ ወጋ በምንለው ወይም ደግሞ አንዴ ከተት ወጣ ከተት ወጣ እያደረግን vibrate ማድረግ ይኖርብናል። እዛው ማስቀመጥ አይኖርብንም። እሱ ስህተት ነው። Vibrator ኡ እዛው አርማታ ውስጥ መቀመጥ አይችልም። ገባ ወጣ ነው የምናደርገው። ምክንያቱም የ concrete setting time ኡም 30 minute ስለሆነ ቶሎ የመድረቅን probability ስላለው እዛው እንዳንረሳው በጣም መጠንቀቅ መቻል አለብን። So እዛው አስቀምጠን vibrate ማድረግ አይቻልም። ወጣ ገባ እያደረግን vibrate እናደርጋለን። እንዲሁም ከ formwork እና ከብረቱ ጋር መገናኘት የለበትም። ምክንያቱም formwork ኡን ወይም ደግሞ ፓኔሉን ሊያፈነዳው ስለሚችል ማለት ነው። ስለዚህ በዚህ ቪዲዮ ስለ vibrator መብዛትና ማነስ እንዲሁም ደግሞ በ vibrator ምክንያት የሚመጡ ችግሮችን ለማሳየት ሞክሬያለሁ። So በሚቀጥለው ክፍል ደግሞ በተለያየ የ site ርዕስ መርጬላችሁ በቪዲዮ በተደገፈ እንዴት አድርገን site ላይ መስራት እንችላለን፣ እንዴት አድርገን ስህተቶችን ማሳየት እንችላለን፣ በተለይ supervision ስንሆን እንዴት አድርገን መቆጣጠር እንደምንችል እና እንዲሁም ደግሞ የ site ላይ ያሉት ስህተቶችን እንዴት አድርገን አይተን solution መስጠት እንደምንችል የማሳያችሁ ይሆናል። So ጥያቄ ካላችሁ comment box ላይ ማስቀመጥ እንዳትረሱ። እንዲሁም የቴሌግራም ቻናሌን በዚህ address በመግባት join ማድረግ እንዳትረሱ። ለተለያዩ ሰዎች እንዲደርስ share አድርጉ። እንዲሁም ከተመቻችሁ like አድርጉ። ሌላም እንዲሰራላችሁ ማወቅ የምትፈልጉት የ site ስራ ሊሆን ይችላል፣ እንዲሁም ሶፍትዌር ሊሆን ይችላል። ማወቅ የምትፈልጉትን comment ላይ ያስቀምጡልኝ። Bye bye፣ ቻው።